አገራቶች በተለያየ ምክንያት ዜግነት ይሰጣሉ። ከእነዚህም መካከል በጋብቻ፣ በውልደት፣ በኢንቨስትመንት እና በሌሎችም ይጠቀሳሉ። ሰላም ሰላም ውድ የተከበራችሁና የተወደዳችሁ ተመልካቾቻችን፣ ይህ የሳሊም ኢትዮጵያ የዩቲዩብ ቻናል ሲሆን በዚህ ቻናል አስገራሚና አዝናኝ ቪዲዮዎችን ስለምንለቅ subscribe በማድረግ ቤተሰብ ይሁኑ። በዛሬው ቪዲዮ የሀገራቸውን ዜጎች በማግባታችሁ ብቻ ዜግነት የሚሰጡ ሰባት ሀገሮች እንቃኛለን። አብራችሁን ቆዩ። ሰባተኛ፣ ፖላንድ። በጋብቻ ዜግነት ከሚሰጡ ሀገራቶች አንዷ የሆነችው ፖላንድ፣ ነገር ግን ዜግነት ለማግኘት ቀላል አይሆንላችሁም። ምክንያቱም ካገባችሁ በኋላ 3 ዓመታትን መኖር ግድ ነው። ከሶስቱ ሁለቱ ደግሞ በሀገሪቷ ላይ መጠለል ግዴታ ነው። ዜግነት ለማግኘትም ምንም አይነት ቋንቋ የመልመድ ግዴታ የለባችሁም። ስድስተኛ፣ አየርላንድ። የ Irish citizen ለማግኘት ቅድመ አያቶችህ አየርላንዳዊ መሆን አይጠበቅባቸውም። የአየርላንድ ዜጋ በማግባት ለአንድ ዓመት በመኖር ብቻ አየርላንዳዊ መሆን ይቻላል። ነገር ግን ለአንድ ዓመት ያህል ከበድ ያለ ታክስ መክፈል ከሚጠበቅብህ ነገር ዋነኛው ነው። አንዴ ካገኘህ ግን የአውሮፓ ምድር የፈለግከው ቦታ ሂደህ መኖር የሚቻል ሲሆን ታክሱም በጣም ዝቅተኛ ነው። አምስተኛ፣ ሜክሲኮ። በኢኮኖሚ አማራጮች ዜግነት ማግኘት የማይቻልባት ሀገር የሆነችው ሜክሲኮ በቀላሉ ግን የዛ ሀገር ዜጋ በማግባት 3 ዓመት በመኖር ቀጥታ ዜግነት ማግኘት ይቻላል። የአሜሪካ መንግስት ግን የሜክሲኮ ዜግነት እንዳታገኙ ከሚፈልጉ ሀገራት አንዷ ስትሆን ለዚህም ምክንያቱ ድህነት እንደሆነ ጠቅሳለች። አራተኛ፣ ፖርቹጋል። የስፔን ጎረቤት የሆነችው ፖርቹጋል ዜግነት ለመስጠት 6 ዓመት መኖር አስፈላጊም ግዴታ ነው። ነገር ግን የፖርቹጋል ዜግነት ያላቸው ሰዎች ካገባችሁ ነገሩ ተገልብጦ እጅግ በጣም በአጭር ጊዜ ዜግነት መረከብ ይቻላል። እንደ ሌሎችም አገራት እዛ ሀገር መኖር አይጠበቅብህም ቋንቋውን እስከለመድክ ድረስ። ሶስተኛ፣ ስፔን። የስፔን ዜግነት ለማግኘት ኢንቨስት ማድረግ አይጠበቅባችሁም። ስፔን ላይ ዜግነት ለማግኘት በቀላሉ 10 ዓመት መኖር ግድ ይላል። ነገር ግን ለ10 ዓመታት የምትከፍለው ታክስ የሚቀመስ አይደለም። ስለዚህም ብዙ ሰዎች ሲዳፈሩት አናይም። እድል ቀንቶህ ግን የዛ ሀገር ዜግነት ያለው ሰው ካገባህ በአንድ ዓመት በመኖር ብቻ ዜግነት ይሰጥሃል። ሁለተኛ፣ እስራኤል። እስራኤል ላይ ዜግነት ለማግኘት ቀላል የሆነ መንገድ ቢኖር የዛ ሀገር ዜጋ ማግባት ብቻ ነው። ነገር ግን ወደ መካከለኛ ምስራቅ ማሌዥያ፣ ኢንዶኔዥያ እና ሌሎችም የአረብ ሀገራት መሄድ በጥብቅ የተከለከለ ነው። እናም እስራኤል ላይ ለመኖር የተጋነነ ታክስ መክፈል ይኖርብናል። አንደኛ፣ ብራዚል። በብዙ ምክንያት ዜግነት ከሚሰጡ ሀገሮች መካከል አንዷ ስትሆን ለምሳሌ በውልደት፣ በኢንቨስትመንት የመሳሰሉት ይገኙበታል። በተጨማሪ ኔል ስትረስ መጽሐፉ ላይ እንደጻፈው የብራዚል ሴቶችን ካገባህ ከአንድ ዓመት በኋላ ብራዚላዊ ሆነህ እንደምትቀር ይናገራል። ብራዚል ወደ ሀገር መመለስ የማትፈቅድ ስትሆን አሻፈረኝ ብለህ ከተመለስክ ግን ወንጀለኛ ብላ ትፈርጅሃለች። ውድ ተመልካቾቻችን፣ እስካሁን ስለተከታተላችሁን ከልብ እያመሰገንን በየቀኑ አዝናኝና አስተማሪ ቪዲዮዎች እንዲደርሱ የሳሊም ኢትዮጵያ የዩቲዩብ ቻናልን subscribe፣ like በማድረግ ቤተሰብ ይሁኑ እያልን እስከ ቀጣይ ቪዲዮ እስክንገናኝ መልካሙን ሁሉ ተመኘንላችሁ።